የአንበሳ ስኬትና ድል በምናልባት ላይ የተቀመጠ ነው። እርግጠኛ አይደለም። እራሱ አንበሳው። እግዚአብሔርን የመፍራት ሕይወት የምናልባትና የጥርጣሬ አይደለም፣ የእርግጠኝነት ነው። እግዚአብሔርን የሚሹ መልካም ነገር አይጎልባቸውም። በጎ ነገር ማየት ትፈልጋላችሁ? እንደ ግል፣ እንደ ቤተሰብ፣ እንደ ሀገር፣ እንደ ቤተ ክርስቲያን በጎ ነገር በሕይወታችሁ ላይ ማየት ትፈልጋላችሁ? መጽሐፍ ቅዱስ እንደዚህ ይላል፣ አንደበትህን ከክፉ ከልክል። 2015 አዲሱ ዓመት ምን ይዞላችሁ እንዲመጣ ትፈልጋላችሁ? የማትፈልጉትን አይደለም መናገር ያለባችሁ፣ የምትፈልጉትን ነው መናገር ያለባችሁ። በጎ ዘመን ማየት ትፈልጋላችሁ? እድሜ እንዲጨመርላችሁ ትፈልጋላችሁ? ሀገራችን ላይ ሰላምን ማየት ትፈልጋላችሁ? አንደበታችሁን ከክፉ ከልክሉ። ክፉ ከሚያወሩ ሰዎች ጋር ማህበርተኛ ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው ይላል። ሰው የሚችለውን ነገር ሁሉ ለጦርነት ያዘጋጃል፣ ድል የሚያገኘው ግን ከእግዚአብሔር ነው። የሚመጣው ዘመን ላይ እድሜያችሁ ላይ የምትናፍቁት ሰላምና ድል ያለው እግዚአብሔር ጋር እንጂ ፈረሳችሁ ጋር አይደለም፣ እቅዳችሁ ጋር አይደለም፣ ገንዘባችሁ ጋር አይደለም። ያላችሁ ነገር ሁሉ ጥሩ ነው። እግዚአብሔር ግን ድልን አውጆላችኋል። ክፉ አታውሩ የእግዚአብሔር መልእክት ጥጉ አይደለም። ደግሞ መልካምን ተናገሩ። ያ መልካም ደግሞ እግዚአብሔር ስለ እናንተ የተናገረው ማለት ነው። ለሙታን ሕይወትን በሚሰጥ የሌለን እንዳለ አድርጎ በሚጠራ በሕያው እግዚአብሔር ባርኪያችኋለሁ። አትጨነግፉም። ለምልሙ፣ ሂዱና ድል አድርጉ። ተባረኩ። ሰላም ጤና ይስጥልኝ የሕያው እግዚአብሔር ቤተሰቦች፣ እንኳን ለ2015 የድል ዓመታችሁ በሰላም አደረሳችሁ። ዛሬ ከነቢይ ዴቭ ጋር የእግዚአብሔርን ጸጋና ቅባት እንካፈላለን። እግዚአብሔር ዘመንን የመዋጀትን ምስጢር ያስተማረኝን አስተምራችኋለሁ። መጽሐፍ እንደሚናገር ልጆቼ ሆይ ኑ እግዚአብሔርን መፍራት አስተምራችኋለሁ ይላልና እኔም እግዚአብሔር በሰጠኝ ቀንና በሰጠኝ ዕድሜ እግዚአብሔርን እንደማገለግል እንደዛ የጌታን ድምፅ የእግዚአብሔርን መልእክት ይዤላችሁ መጥቻለሁ። 2015 ዓመታችሁ እንደነጋ የሚቀርበትን የእግዚአብሔርን አጀንዳና እውነት ይዤላችሁ መጥቻለሁ። በእምነት ተቀበሉ። የእግዚአብሔር ነገርና የእግዚአብሔር ቃል በእምነት ብቻ ስለሆነ ሕይወታችን ላይ በገዢነትና በስልጣን የሚሰራው እናንተም በእምነት ትቀበሉ ዘንድ በጣም እጋብዛችኋለሁ። ዘመንን የመዋጀት ሚስጥር በሚል ነው የማካፍላችሁ። ከዛም በመቀጠል እግዚአብሔር ለዚህ ለ2015 የሰጠንን መሪ ቃል የአዋጅ ቃል አብረን እናያለን። በዛም ውስጥ እግዚአብሔር ዘመናችሁን ይዋጃል። እግዚአብሔር ታላላቅን ከፍታ ያሳያችኋል። ታላላቅን ደግሞ ድሎችን ያወርሳችኋል። ክብር ለጌታ ይሁን። ስለዚህ ከኔ ጋር ወደ ተቀበልኩት መልእክት እንሄዳለን። በተለይ ዘመንን የመዋጀት ሚስጥር በሚለው ውስጥ ከመዝሙር 34 ከቁጥር 9 እስከ ቁጥር 14 ያለውን አብረን እንመለከታለን። መጽሐፍ ቅዱስ ሲናገር እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። እናንተ ቅዱሳኑ እግዚአብሔርን ፍሩት፣ እርሱን የሚፈሩት አንዳች አያጡምና። አንበሶች ሊያጡ ሊራቡም ይችላሉ፣ እግዚአብሔርን የሚሹ ግን መልካም ነገር አይጎድልባቸውም። ልጆቼ ሆይ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚወድ በጎውንም ያይ ዘንድ ዕድሜን የሚመኝ ማን ነው? አንደበትህን ከክፉ ነገር ከልክል፣ ከንፈርህንም ከሽንገላ ጠብቅ። ከክፉ ሽሽ፣ መልካሙንም አድርግ፣ ሰላምን ፈልጋት ተከተላትም እያለ የእግዚአብሔር ቃል ይመክረናል። በዚህ ክፍል ላይ እንደምትመለከቱት እግዚአብሔርን ፍሩት ይልና የሚፈሩት አንዳች አያጡም ይላል። ከዛ በኋላ ግን የሚያስተያየው ከአንበሶች ጋር ነው። እግዚአብሔርን የሚፈራ ሰውና አንበሳን ነው የሚያስተያየው። የእነዚህ ሁለት ሰዎች ሚስጥር አንድ ነገር ነው። እግዚአብሔርን የሚፈራ ሰው ሚስጥሩ የህይወቱ የስኬቱ የድሉ ሚስጥር እግዚአብሔር ጋር ሲሆን፣ አንበሳ ደግሞ የራሱ ጉልበት ጋር የራሱ አቅም ጋር ነው የድሉ ሚስጥር ያለው። ታግሎ ሰዓት ወስኖ ተነስቶ ከዛ በኋላ አደን ይወጣል። ምናልባት ያገኝ ይሆናል፣ ምናልባትም ደግሞ አያገኝ ይሆናል። የአንበሳ ስኬትና ድል በምናልባት ላይ የተቀመጠ ነው። እርግጠኛ አይደለም። እራሱ አንበሳው ትናንትና አደን አድኖ የሆነ ነገር ይዞ መጥቶ ሊሆን ይችላል። አሁን ግን አደን ሲወጣ ምናልባት ነው እንጂ እርግጠኛ አይደለም። እግዚአብሔርን ስለሚፈራ ሰው ግን ሲናገር መጽሐፍ ቅዱስ አንዳች አይጎድልባቸውም። ከአንበሳ ጋር ተነጻጽረን በራሳችን ድል ላይ የተመረኮዝን ሰዎች አይደለንም። እኛ እረኛ ያለን የእግዚአብሔር በጎች ነን። ስለዚህ እኛ እንደ በግ ነው የምንኖረው። እግዚአብሔርን የምንፈራው እረኛችን ስለሆነ ነው። እኛ አንበሶች አይደለንም። እግዚአብሔር አንበሳችን የሆነልን፣ እኛ ደግሞ በጎቹ የማሰማሪያ በጎቹ ነን። እግዚአብሔርን የመፍራት ሕይወት የምናልባትና የጥርጣሬ አይደለም፣ የእርግጠኝነት ነው። እግዚአብሔር የተባረከ ይሁን። እግዚአብሔርን የሚሹ መልካም ነገር አይጎድልባቸውም ይላል። ስለዚህ እግዚአብሔርን በመፈለግ ውስጥ፣ እግዚአብሔርን በመፍራት ውስጥ ጥርጣሬና ፍርሃትን፣ የነገ ፍርሃት እግዚአብሔርን በመፍራት ውስጥ የለም። ክብር ለጌታ ይሁን። ሰው እግዚአብሔርን ሲፈራ ነገን አይፈራም። ሰው እግዚአብሔርን ሲፈራ ሁኔታን አይፈራም። ሰው እግዚአብሔርን ሲፈራ ሰውን አይፈራም። ሰው እግዚአብሔርን ሲፈራ በጥርጣሬና በምናልባት አይኖርም። እግዚአብሔር በእርግጠኝነት እንድንኖር ጠርቶናል። አደን ወጥተን በምናልባት አይደለም የምንመለሰው። እግዚአብሔር ከኛ ጋር ነው። የሰማይ አምላክ ያከናውንልናል። ክብር ለጌታ ይሁን። ብቻ እናንተ ቅዱሳን ነው የሚለው፣ እግዚአብሔርን ፍሩት። እግዚአብሔርን የሚሹ ደግሞ ከመልካም ነገር አይጎድሉም። ክብር ለጌታ ይሁን። ከዛ ቀጥሎ እንደዚህ ነው የሚለው፣ ሕይወትን የሚወድ በጎንም ያይ ዘንድ ዕድሜን የሚለምን። እዚህ ውስጥ ያላችሁ የምትሰሙኝ ሰዎች፣ በተለያየ social media ይህን መልእክት የሚደርሳችሁ ሰዎች በጎ ነገር ማየት ትፈልጋላችሁ። እንደ ግል፣ እንደ ቤተሰብ፣ እንደ ሀገር፣ እንደ ቤተ ክርስቲያን በጎ ነገር በሕይወታችሁ ላይ ማየት ትፈልጋላችሁ። መጽሐፍ ቅዱስ እንደዚህ ይላል፣ አንደበትህን ከክፉ ከልክል፣ ክፉን አታውራ፣ ከክፉ ጋር በአንደበትህ ኅብረት አታርግ። በዚህ ክፍል ላይ እንደምትመለከቱት ብዙ ሰው መልካምን ዘመን ማየት ይፈልጋል። ነገር ግን አንደበቱን ከክፉ አይከለክልም። የምንፈልገው መልካም ዘመን ያለው በመልካም ቃሎቻችንም ውስጥ እንጂ እግዚአብሔር ከሰማይ ሆኖ እኛ አሁን ለሀገራችን ወይንም ያለንበት ሰፈር ላይ እንደሚዘንበው አይነት ዝናብ መልካምነትና በጎነት ዝናብ አይደለም። መልካምነትና በጎነት በእርግጥም የሚዘንብልን ከእግዚአብሔር ዘንድ እኛም መልካም ቃሎችን የምንናገር እስከሆነ ድረስ ነው። እግዚአብሔር አመፀኛ አይደለም። ሰው ደግሞ የዘራውን ያንኑ ያጭዳል ይላል። ስለዚህ በአንደበታችን ምን እየዘራ ነው? ምንን ማየት እንፈልጋለን? አሁን የተቀላቀላችሁት፣ አሁን የምትገቡበት ወይንም አሁን የገባችሁበት 2015 አዲሱ ዓመት ምን ይዞላችሁ እንዲመጣ ትፈልጋላችሁ? የማትፈልጉትን አይደለም መናገር ያለባችሁ፣ የምትፈልጉትን ነው መናገር ያለባችሁ። ይህንን አልፈልግም፣ ይሄ በሕይወቴ ላይ እንዲሆን አልፈልግም ሳይሆን ለማለት የተጠራችሁት ይሄን እፈልጋለሁ፣ ይሄ ነገር እንዲሆንልኝ እፈልጋለሁ እያላችሁ በሕይወታችሁ ላይ መናገር አለባችሁ። በጎ ዘመን ማየት ትፈልጋላችሁ። እድሜ እንዲጨመርላችሁ ትፈልጋላችሁ። ሀገራችን ላይ ሰላምን ማየት ትፈልጋላችሁ። አንደበታችሁን ከክፉ ከልክሉ። ክፉ ከሚያወሩ ሰዎች ጋር ማህበርተኛ አትሁኑ። በተለይ የማነብላችሁ ሁለት ክፍሎች አሉ ከመጽሐፍ ቅዱስ። አንደበት የብርሃንም የጨለማውም ዓለም መጓጓዣ ነው፣ transportation ነው። የማይታየው ዓለም ወደሚታየው ዓለም ተጽዕኖ ፈጥሮ በመምጣት የሚገለጠው በአንደበታችን አማካኝነት ነው። እግዚአብሔር ወደዚህ ዓለም መግባት ይፈልጋል በአንደበታችን። የጨለማውም ዓለም በዛው አንደበት ደግሞ ተጠቅሞ ወደዚህ ዓለም ይገባል። መጽሐፍ ቅዱስ እንደሚለን ሌዋታንን የሚያንቀሳቀሱ ረጋሚዎች ይነሱና ቀኑን ይርገሙት ይላል። የብዙዎች ቀን የታሰረው ሌዋታንን የሚያንቀሳቅሱ አጋንንትን የሚያንቀሳቅሱ ረጋሚዎች ተነስተው ነው። በእናንተ ላይ የተሰራው መሳሪያ አይከናወንም፣ እውነት ነው። ከዛስ እኛም ደግሞ መጥፎ በሚሰሩብን የጦር መሳሪያቸውን ለአመፃ ጦር ባዘጋጁ በአንደበታቸው ለሚረግሙን ሰዎች እግዚአብሔር በአንደበታችን ላይ ነው መልስን ያስቀመጠው። በጎ ዘመን ማየት የሚፈልግ ሰው፣ መልካምን ዕድሜ መጨመር የሚፈልግ ሰው ካለ አንደበቱን ከክፉ ይከልክል ይላል። ደግሞም መጽሐፍ ቅዱስ በመዝሙር 12 ቁጥር 5 ላይ እንደዚህ ይላል፣ የምትናፍቁት ሰላም ያላችሁ ሰዎች፣ የምትናፍቁት በጎነት፣ የምትናፍቁት ሕይወት ካለ የእግዚአብሔር ቃል እንደዚህ ብሎ ቃል ገብቶልናል። እግዚአብሔር ስለ ድሆች መከራ፣ ስለ ችግረኞችም ጩኸት አሁን እነሳለሁ፣ በናፈቁትም ሰላም አኖራቸዋለሁ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር በናፈቃችሁት ሰላም ሊያኖራችሁ ቃል ገብቶላችኋል። ነጋችሁ የስጋት አይደለም። እግዚአብሔር እናንተ በምትናፍቁት ሰላም ውስጥ የማኖር ፍላጎት አለው። ክብር ለእግዚአብሔር ይሁን። ይህንን የምትሰሙ ሰዎች ውስጣችሁ የኪዳን እምነት እንዲገባ አበረታታችኋለሁ። እግዚአብሔር ቃል ገብቶላችኋል። በምትናፍቁት ሰላም አኖራችኋለሁ የሚል፣ አሁን እነሳለሁ፣ አሁን መልካም አደርግላችኋለሁ፣ አሁን በናፈቁት ሰላም አኖራችኋለሁ ብሏል። ይህንን ስትመለከቱ እናንተስ በምትናፍቁት ሰላም ሊያኖራችሁ ባለው በእግዚአብሔር ላይ ታምናችሁ ምንን ታስባላችሁ? ምንን ታያላችሁ? ምንን ትናገራላችሁ?
ሁለተኛው ማነብላችሁ ምሳሌ 10 ቁጥር 11 ላይ እንደዚህ ይላል። ማወቅ ያለባችሁ ሁላችሁም አንደበት ለሕይወትም ለሞትም ይሰራል። እዚህ ክፍል ላይ የጻድቅ አንደበት የሕይወት ምንጭ ናት ይላል። የጻድቅ አንደበት የሕይወት ምንጭ ናት። የምንፈልገው ሕይወት አንደበታችንም ላይ እንደተቀመጠ መርሳት የለብንም። በምትናገሩት ቃል ሕይወትን ትወርሱ ዘንድ ባርካችኋለሁ። በጌታ በኢየሱስ ክርስቶስ ስም ቃሎቻችሁ የእግዚአብሔርን በጎነት ያጠግቧችሁ ዘንድ በዘመናችሁ ሙሉ እንደ ጻድቅ አንደበት ሕይወታችሁ ለበረከት ይሁን። እናንተ እንደዛ ለበረከት ናችሁ። ክብር ለእግዚአብሔር ይሁን። ስለዚህ አንደበታችሁ የጻድቅ አንደበት ነው ወይንስ ደግሞ አሁን እንደማነብላችሁ በመዝሙር 5 ቁጥር 9 ላይ ደግሞ እንደዚህ ይላል፣ በንግግራቸው ውስጥ እውነት የለም፣ ልባቸው የጥፋት ጎሬ ነው፣ ጉሮሯቸው የተከፈተ መቃብር ነው፣ በምላሳቸውም ይሸነግላሉ። አያችሁ፣ ጉሮሯቸው የተከፈተ መቃብር ነው የተባለላቸው ሲናገሩ ሰዎችን የሚቀብሩ፣ ሲናገሩ ሰዎችን ወደ ሞት የሚጠሩ፣ ሲናገሩ ሰዎችን ወደ መቃብር የሚጠሩ ሰዎች አሉ። እነሱ ሰዎች በውስጣቸው የሞት መንፈስ ይሰራል። የሚገለጠው ግን ባንደበታቸው ነው። በእናንተም ውስጥ ደግሞ ስትናገሩ የሚሰራው የህይወት መንፈስ ሊሆን ይገባል። የተቀበልነውን የህይወት መንፈስ የምንገልጠው በአንደበታችን መሆኑን መርሳት የለብንም። ዘመን በገንዘብ አይዋጅም። ያልገባችሁበት ቀን ላይ የሚጠቅማችሁን ገንዘብ ታስቀምጡ ይሆናል እንጂ ያልገባችሁበት ቀን ላይ ግን መዝራት፣ ያልገባችሁበት ቀን ላይ ግን ብር ማስቀመጥ አትችሉም። ለዛ ቀን የሚሆን ገንዘብ ይኖራችሁ ይሆናል። የዛ ቀን ላይ ግን መስራት የሚችለው አሁን ያላችሁበት ላይ ሆናችሁ ለዛ ቀን መስራት የሚችል ቃል መናገር ትችላላችሁ። መልካምን ማየት ከፈለጋችሁ የጻድቅ አንደበት የህይወት ዛፍ ነች። ስለዚህ በንግግራችሁ ህይወትን ዝሩ፣ ህይወትን ተናገሩ፣ ህይወትን ፈልጉ። እንደ ሌሎቹ መቃብር በውስጣቸው እንደተቀመጠ በንግግራቸውም ሀገርን እንደሚበጠብጡ ወይንም ደግሞ የግለሰብን ህይወት ወይንም ደግሞ የራሳቸውን ህይወት እንደሚያስሩ ሰዎች አትሁኑ። አንድ የእግዚአብሔር ቃል ልንገራችሁ። ዮሐንስ ወንጌል ላይ ኢየሱስ መጣና ከሞት አልዓዛርን ከቀሰቀሰ በኋላ እንደዚህ አለ፣ ፍቱትና ይሂድ አለ። መግነዝ ስለነበረበት ብዙ ሰው የተገነዘው በራሱ አንደበት ነው። የብዙ ሰው እድል ፈንታ፣ የብዙ ሰው እጣ ፈንታ ወይንም ደግሞ የብዙ ሰው እግዚአብሔር ካየለት የህይወት ክልልና ክብር መጉደል ምክንያት የገዛ አንደበቱ ነው። የብዙ ሰው ሰይጣን አንደበቱ ላይ ነው ያለው። ብዙ ሰው ህይወቱን የሚያስረው በራሱ ነው፣ የሚገነዘው በራሱ ነው። እግዚአብሔር ከሞት ያስነሳው አልዓዛርን እናንተ ፍቱት እንዳለ ህይወታችሁን ልትፈቱ ይገባል። ትዳራችሁን ልትፈቱ ይገባል። ልጆቻችሁን ልትፈቱ ይገባል። መልካምን ቃል መናገር አለባችሁ። በክፉ ቃል ልጆቻችሁን አትሰሩ። በክፉ ቃል ራሳችሁን አትሰሩ። የምትረግሟቸው ልጆቻችሁ ለአጋንንት ተላልፈው የሚሰጡ ናቸው። ጠንቋይ ቤት አልሄዳችሁ ሊሆን ይችላል። ነገር ግን በአንደበት ቃል ሰይጣን ከብዙ ወላጆች ልጆቻቸውን ተቀብሏል። ልጆቻችሁን አስመልሱ፣ ትዳሮቻችሁን አስመልሱ፣ ህይወቶቻችሁን አስመልሱ፣ ነገሮቻችሁን አስመልሱ። በአንደበታችሁ ቃል የሰጣችሁትን ለሰይጣን የሰጣችሁትን ንብረት በአንደበታችሁ አስመልሱ። ክብር ለጌታ ይሁን። አምናለሁ፣ እንደ እግዚአብሔር ነብይም ዘመናችሁ ላይ እናገራለሁ። በምትናገሩት ቃል የተወሰደባችሁ የትኛውም በጎ ዘመን በኢየሱስ ስም ከዚህ ቀን ጀምሮ የተዋጀ ይሆናል። ክብር ለእግዚአብሔር ይሁን። ስለዚህ አሁን እያስተማርኳችሁ ያለሁት፣ እየተናገርኩ ያለሁት፣ እያወጅኩ ያለሁት ትንቢታዊ ቃል የተበላን ዘመን እንዴት እንደምናስመልስ ደግሞ የትኛውንም ዘመን ቀድመን ገብተን በንግግር እንዴት እንደምንዋጅ ነው። ክብር ለጌታ ይሁን። በአንደበታቸው ሰዎች ከክፉ እና ከጨለመው ዓለም ጋር በጣም ጥልቅ ኅብረት ያደርጋሉ። ልክ እንደዚሁ እኛም በአንደበታችን ከህይወት ጋር፣ ከስኬት ጋር፣ ከፍሬያማነት ጋር፣ ከቅድስና ጋር፣ ከእግዚአብሔር ባህሪ ጋር ደግሞ ኅብረት ማድረግ እንችላለን። ከአጋንንት ጋር ማህበርተኛ ልትሆኑ አልተጠራችሁም። ክብር ለእግዚአብሔር ይሁን። እግዚአብሔር ለቤተ ክርስቲያን የሰጠን የአዋጅ ቃል አለ። ያ የአዋጅ ቃላችን የታላላቅ ድሎች ዓመት የሚል ነው። እሱን ምዕራፍ ከማንበቤ በፊት አንድ ቃል ላንብብላችሁ። መጽሐፍ ቅዱስ ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው ይላል። ሰው የሚችለውን ነገር ሁሉ ለጦርነት ያዘጋጃል፣ ድል የሚያገኘው ግን ከእግዚአብሔር ነው። የሚመጣው ዘመን ላይ እድሜያችሁ ላይ የምትናፍቁት ሰላምና ድል ያለው እግዚአብሔር ጋር እንጂ ፈረሳችሁ ጋር አይደለም፣ እቅዳችሁ ጋር አይደለም፣ ገንዘባችሁ ጋር አይደለም። ያላችሁ ነገር ሁሉ ጥሩ ነው፣ እግዚአብሔር ግን ድልን አውጆላችኋል። መዝሙር 44 ላይ ሲናገር እንደዚህ ይላል፣ ያዕቆብ ድል እንዲያደርግ የወሰንክ አንተ ነህ ይላል። ለድል ተወስናችኋል። አሁን እግዚአብሔር position አድርጓችኋል ለአሸናፊነት፣ ለድል ነሺነት። ይህንን ድል ነሺነት እግዚአብሔር እቅድ አይኖራችሁ ዓላማ አይኖራችሁ እያለ አይደለም። ነገር ግን አስቀድማችሁ በእምነት ቃል ዘመናችሁን ዋጁ። እግዚአብሔር እንደዚህ ብሎኛል፣ የታላላቅ ድል ዓመት ነው ብሎኛል ብላችሁ በራሳችሁ ላይ ማወጅ ጀምሩ። ምክንያቱም ሕይወትን ማየት በጎ ዘመንን ደግሞ ለማየት እድሜን የሚለምን ሰው አለ ወይ፣ የሚፈልግ አለ ወይ ካለ በኋላ አንደበቱን ከክፉ ይከልክል ይላል። ዝም ግን ይበል አይደለም። ክፉ አታውሩ የእግዚአብሔር መልእክት ጥጉ አይደለም። ደግሞ መልካምን ተናገሩ። ያ መልካም ደግሞ እግዚአብሔር ስለ እናንተ የተናገረው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ድል የሚመጣው ከማን ነው? ከእግዚአብሔር ዘንድ ነው። መዝሙር 18 ላይ ያለውን ቃል ላንብብላችሁ። እንደዚህ ይላል፣ እርሱ ላነገሰው ታላላቅ ድሎችን ይሰጣል፣ ጽኑ ፍቅሩንም ለቀባው ለዳዊትና ለዘሩ ለዘላለም ይገልጣል ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር በሕይወታችሁ ላይ ዓላማ ሲኖረው፣ እግዚአብሔር ሲያነግሳችሁ፣ እግዚአብሔር ሲቀባችሁ ታላላቅ ድሎችን ይሰጣችኋል። እግዚአብሔር ለዚህኛው አዲስ ዓመት የተናገረን ቃል ይህንን ነው። ታላላቅ ድሎችን እሰጣችኋለሁ ብሎ እግዚአብሔር ቃል ገብቶልናል። በትንቢት መንፈስ የመጣ ድምፅ የእግዚአብሔር እውነት ስለሆነ የትኛውም የጠላት ተግዳሮት ይሄ የእግዚአብሔር መገለጥ በሕይወታችሁ ላይ እንዳይሆን የሚከለክለው የለም። መጽሐፋችን ደጋግሞ ከነገረን ቃል ውስጥ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይሄን ብቻ ሰማሁ። ኃይል እግዚአብሔር ነው። ምንም አይነት ተግዳሮት ቢመጣ አትስሙ። እግዚአብሔር እንደዚህ ብሎ ቃል ገብቶልናል። ይህንን ቃል አውጇል በእኛ ላይ ይህንን ተናግሯል። ታላላቅ ድሎች ይሆንላችኋል፣ እኔ ላነገስኩት ታላላቅ ድል አደርጋለሁ አለ። ቅድም ባነበብኩላችሁ ክፍል ላይ በንግግራቸው ውስጥ እውነት የለም፣ ልባቸው የጥፋት ጎሬ ነው፣ ጉሮሯቸው የተከፈተ መቃብር ነው፣ በምላሳቸው ይሸነግላሉ የተባሉት በቀባው ንጉሥ ላይ ተነስተው ሽንገላን ስለሚያወሩ የመንግስት ፍንቀላን ስለሚያወሩ ሰዎች ነው። ነገር ግን እግዚአብሔር ለቀባው እግዚአብሔር ላነገሰው ሰው የፈለገ በጉሮሯቸው ውስጥ መቃብር ቢኖር የሞትን ኪዳን አድርገው መጥተው ሐሜትን ቢያወሩበት ይላል እግዚአብሔር ላነገሰው ታላላቅ ድል ይሰጣል። በማንም አንደበት አትያዙም። የማንም አንደበት ሩቅ አያስቀራቸውም። እግዚአብሔር ትልልቅ ድል አይቶላችኋል። እግዚአብሔር መልካምን አይቶላችኋል። ፈጽሞ መንገድ ላይ አትቀሩም። ክብር ለእግዚአብሔር ይሁን። እንዳልኳችሁ በእግዚአብሔር የተቀባ ሰው ከጠላቶቹ ይልቅ እየበረታ ይመጣል። አትጠራጠሩ። እግዚአብሔርን የሚፈልጉ ከመልካም ነገር አይጎድሉም። መልካም ነገር አይጎድልባቸውም። እግዚአብሔር ድል እንድታደርጉ ወስኖላችኋል። ቃሉ የሚለው ያዕቆብም ድል እንዲያደርግ የወሰንክ አንተ ነህ ይላል። ምክንያቱም ቅባት ማለት ድል እንድታደርጉ ተወስኖላችኋል ማለት ነው። ቅባት ማለት ድል እንድታደርጉ ተወስኖላችኋል ማለት ነው። በእናንተ በየትኛውም ሁኔታ ውስጥ የማይገደብ የእግዚአብሔር በጎነት ሕይወታችሁን ወርሶት በብዙ ምስክርነት በዚህ ዓመት ላይ ብዙ ድሎችን ታያላችሁ። አምናለሁ። እግዚአብሔር ኢትዮጵያም ውስጥ በምንናፍቀው ሰላም ውስጥ ያኖረናል። እኛም ደግሞ ለዛ ለምንናፍቀው ሰላም መልካም ቃል እንናገራለን። ኢትዮጵያ ስትለመልም ይታየናል። ፍሬያማነት ይታየናል። የደም መፍሰስ ሲቆም እናያለን። እግዚአብሔር ሰሜኑንም ደቡቡንም ምዕራብና ምስራቁንም ሰላም ሲያደርግ ይታየናል። አንድ ሀገር ትታየናለች። በብሔር የማትጣላ በዘርና በቋንቋ የማትከፋፈል መልካም ዘመንን አይተናል። ያንን እንናገራለን። ይህንን ከማይናገሩ ጋር ህብረት አናረግም። መጽሐፍ ቅዱስ ይህንኑ ሐሳብ በመዝሙር 18 ላይ አሁን ባነበብኩላችሁ ክፍል ላይ ቁጥር 28 እና 29 ላይ ምን ይላል መሰላችሁ? እግዚአብሔር ሆይ አንተ መብራቴን ታበራለህ። እግዚአብሔር ይባረክ። በምን አይነት ሁኔታ ውስጥ ናችሁ? ይህን ቃል ከኔ ጋር አብራችሁ በሉ። እግዚአብሔር ሆይ አንተ መብራቴን ታበራለህ። ክብር ለእግዚአብሔር ይሁን። ምንም አይነት ጨለማ ህይወታችሁም ውስጥ ቤታችሁም ውስጥ ደግሞም ሀገርም ላይ ቢኖር እግዚአብሔር እርሱ ግን መብራታችሁን ያበራል፣ ደግሞም ጨለማዬን ብርሃን ታደርገዋለህ ይላል። እግዚአብሔር ጨለማችሁን እንኳን ሳይቀር ያነገዋል ብቻ ሳይሆን ጨለማችሁን ብርሃን ያደርገዋል፣ እንደ በራ እንዲቀር ያደርገዋል። ቀጥሎ እንደዚህ ይላል፣ በአንተ ጉልበት በሰራዊት ላይ እረማመዳለሁ፣ በአምላኬም ኃይል ቅጥሩን እዘላለሁ። የታላላቅ ድል ዓመታችሁ ስለሆነ ቅጥርን ትዘላላችሁ፣ ኃይልን ያስታጥቃችኋል። ፈጽሞ እግዚአብሔር በጨለማ ትመላለሱ ዘንድ አይፈቅድም። ትልልቅ ድሎችን በብርሃን ውስጥ ይሰጣችኋል። ደግሞም ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ባለ ቃል እጨርሳለሁ። እዚህ ክፍል ላይ እንደዚህ ይላል፣ ነገር ግን በክርስቶስ ሁል ጊዜ በድል አድራጊነት እያዞረ ለሚመራን፣ ነገር ግን በክርስቶስ ሁል ጊዜ በድል አድራጊነት እያዞረ ለሚመራን የእውቀቱንም መዓዛ በእኛ አማካኝነት በየስፍራው ለሚገልጥ አምላክ ምስጋና ይሁን። ክብር ለጌታ ይሁን። በየስፍራው ድል እንድታደርጉ ተወስኖላችኋል። የት ሀገር ናችሁ? በምን አይነት ጊዜና እድሜ ውስጥ ናችሁ ያላችሁት? ያለ ገደብ፣ ያለ ስፍራ ገደብ፣ ያለ ጊዜ ገደብ ድል እንድታደርጉ ተወስኖላችኋል። ይሄ የታላላቅ ዓመት የታላላቅ ድል ዓመታችሁ ነው።
ፈጽሞ አትረበሹ። እግዚአብሔርን የሚሹ ሰዎች ከመልካም ነገር አይጎሉም። መካንነትን እግዚአብሔር ከቤተሰብ ላይ ይሰብራል። የጭንገፋን መንፈስ እግዚአብሔር ይሰብረዋል። ታላላቅ ድሎችን አደርጋለሁ ስላለን ክብር ለጌታ ይሁን። ይሄ 2015 ከዚህ በፊት በሕይወታችሁ ላይ እንዳለፈው አይነት ዓመት እንዲሆን የእግዚአብሔር ፍቃድ አይደለም። አምናለሁኝ እግዚአብሔር ታላላቅ ድሎችን ይሰጣችኋል። በክርስቶስ ኢየሱስ እግዚአብሔር በድል ነሺነት እንድትኖሩ ፍቃዱ ነው። በዛ የድል ነሺነት መንፈስ ትመላለሳላችሁ። እቅዶቻችሁ እውን ይሆናሉ። ለጦርነት ያዘጋጃችሁት ፈረስ ድል ይዞ ይመለሳል። ምክንያቱም እግዚአብሔር ለድል ወስኗችኋልና። ክብር ለጌታ ይሁን። ተባረኩ። ልጸልይላችሁ። በጌታ በኢየሱስ ክርስቶስም የተነገረባችሁ ቃል ከዚህ ቀን ጀምሮ የትኛውንም በውስጣችሁ ያለን የጨለማ መገለጥ ያቋርጥ ዘንድ ጸልያለሁ። የትኛውንም እባጭ፣ የትኛውንም እጢ፣ የትኛውንም በሽታ በኢየሱስ ስም ከሰውነታችሁ ላይ ያነሳለሁ። ከዚህ ቀን ጀምሮ ቢሊዮነርም ሚሊዮነርም እንድትሆኑ በኢየሱስ ስም ፍሬያማ ሆናችሁ በስራ ብዙ በቢዝነስ እንድትባረኩ ጸልያለሁ። ስራችሁ የተባረከ ይሁን። በወንዝ ዳር እንደተተከለ እንደማይደርቅ ያለማቋረጥ እንደሚያፈራ በብዙ ድል ነሺነት እንደሚገለጥ የእግዚአብሔር ሰራዊት ትገለጡ ዘንድ ባረኳችሁ። የማንም ባሪያ አይደላችሁም። እግዚአብሔር አንድ ጊዜ ጠርቷችኋልና ለድል ተወስናችኋል። ይሄ ዓመት የታላላቅ ድል ዓመታችሁ ነው። መልካም አዲስ ዓመት። ተባረኩ። ለሙታን ሕይወትን በሚሰጥ የሌለን እንዳለ አድርጎ በሚጠራ በሕያው እግዚአብሔር ባርኪያችኋለሁ። አትጨነግፉም። ለምልሙ፣ ሂዱና ድል አድርጉ። ተባረኩ።